ይሄ የእግዚአብሔር clock እንበለው እና ስንሄድ ስንሄድ ቆይተን የሆነ ሽክርክሪት ውስጥ እንገባለን። ይሄ ነው ችግሩ። እዚህ ሽክርክሪት ውስጥ እንግዲህ እና ተአምር የምናይበት ወቅት በተለይ የሚመጡ 3 ወራት።
Dark energy፣ dark matter እና black hole ብዙ ጊዜ interchangeably ይጠቀማል ሰው እና ልዩነታቸው ምንድን ነው? Dark energy፣ dark matter እና black hole።
የዚህ universe ይዘቱ ጠቅላላው ምንድን ነው ቢባል በአይናችን የምናየው፣ የምንጨብጠው፣ የምናሸተው አምስቱ senses በሆነው 5% ብቻ ነው። የቀረው 95%ቱ dark matter፣ dark energy በሚል
አብቅቷል። Information ከሆነ ጊዜ በፊት የመረጃ ጊዜ፣ ከዛ የ knowledge ጊዜ፣ አሁን የመጣ ያለ ያሉት የ wisdom የጥበብ ጊዜ፣ enlightenment፣ የ awakening፣ የአብርሆት ጊዜ ነው አሁን እና
ብርጭቆዎች ይኖራሉ አራት አምስት ምናምን እና አንዱ ለምሳሌ "I love you, you are great" ምናምን የሚል ያስቀምጥበታል ወረቀት። ያኛውን ደግሞ "I hate"
ሰላም፣ እንዴት ሰነበታችሁ? የተወደዳችሁ የአርሞ ፖድካስት የዩቲዩብ ቤተሰቦቻችን፣ ወዳጆቻችን፣ እንግዲህ አርሞ ፖድካስት እንዲህ እንዲህ እያለ በየሳምንቱ እንግዶችን ይዞ እየመጣ ቀጥሏል። ብዙ ነገሮችን እየተማማርን እንደሆነ ተስፋ አድርጋለሁ። ስለ ሰው ልጅ፣ ስለ ተፈጥሮ፣ ስለ ጥበብ፣ ስለ አርምሞ፣ ስለ አእምሮ፣ እግዚአብሔር፣ ስለ ብዙ ነገሮች፣ ስለ መንፈሳዊነት ብዙ ነገር አንስተናል እዚህ መድረክ ላይ። ዛሬም እንግዲህ ብዙዎቻችሁ በጣም የምትወዷቸው የምታከብሯቸውን እንግዳ ይዘን ነው የተገኘነው። በጣም ቆንጆ ቆይታ እንደሚኖረን ጥርጥር የለውም። አርምሞ ስለመጡ እናመሰግናለን።
እኔም በጣም አመሰግናለሁ። ክብር ይስጥልኝ እንደዚህ ስለጋበዛችሁኝ።
እሺ ዶክተር፣ እንግዲህ ካገኘሁት አይቀር የመጀመሪያ ጥያቄ እንዲሆን የምፈልገው consciousness እና ነፍስ ወይም ንቃተ አእምሮ፣ ንቃተ ህሊና የምንለው እና ነፍስ ወይም soul የምንለው ትርጉማቸው እና ልዩነታቸውን ትንሽ ከሱ ብንጀምር ጥሩ ይመስለኛል። ያው ስለ ነፍስም ስለ consciousness ም ብዙ ጊዜ ሲናገሩ ስለምሰማ።
አዎ፣ ከባድ ነው። Really። ነፍስ ስንል እንግዲህ በእኔው አካሄድ እንግዲህ 95ቱ% ለማለት ነው። Consciousness ማለት ደግሞ ያለውን reality experience እንደምታደርገው የሚያሳውቅ ነገር ነው። አዎ። ስለዚህ በ theory ው ከሆነ multiple feedback ተደምረው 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 life ይሆናሉ ይላል። ምንድነው literally እንትን ላድርገው፣ በ systems theory ውስጥ አንዱ "the whole is more than the sum of its parts" እንደዚህም ይላል። እና የኔ ጥያቄ እንግዲህ what is whole minus sum ስል እንግዲህ
ሁሉም ከድምሩ ይበልጣል።
ይበልጣል ነው። አሁን የበለጠው ሲቀነስ ድምሩ ምንድን ነው ነው የኔ interest። እንደዛ ሲሆን ሜታፊዚክስ ይሆናል ማለት ነው። ስለዚህ ምን ማለት ነው እንግዲህ multiple the process of life is equal to the process of thought ነው የሚለው። ሳንቲያጎ theory ይባላል። ትልቅ theory ነው። እና ምን ማለት ነው? በሀሳብ multiple feedback ቢኖር ተደማምሮ ይሄ እንደ nature ሊሆን ይችላል ነው። እና አንድ ሰው ከ nature ጋር experience ሊያደርግ ይችላል፣ ከ nature ጋር interact ሊያደርግ ይችላል የሚል ነገር አለ። ይሄ ትልቅ advanced ነው። የኔ አሰራር ቀላል ነገር በቀላሉ ነው እንትን ማደርገው እና እየደጋገምኩ ብናገርም እንትን የለውም፣ ጉዳት የለውም። አዎ። እና የኔ አነሳስ እንግዲህ ምንድነው የዚህ universe ይዘቱ ጠቅላላው ምንድን ነው ቢባል በአይናችን የምናየው፣ የምንጨብጠው፣ የምናሸተው አምስቱ senses በሆነው 5% ብቻ ነው ነው የሚለው። የቀረው 95%ቱ dark matter፣ dark energy በሚል የተሞላ ነው ነው። እና dark matter ገና ብዙም አልታወቀም። Except neutrino የሚሏቸው አሉ።
Interact የማያደርጉ እንደዚሁ ሊያልፉን ይችላሉ። እንደዛ ከሆነ እንግዲህ የኔ ጥያቄ አካላችን ላይ ምን ያደርጋሉ ነው። ግን ዋናው dark energy ነው። እና ይሄ principle እንግዲህ ምን ማለት ነው? ልክ እንደ physical reality ሆኖ ትንሽ ከፍ ያለ እንደማለት ነው።
በስሜት ሕዋሳት የማይታየው ማለት ነው።
አዎ። እና በአሁኑ በ 3D አመለካከታችን እንግዲህ ከብርሃን ጨረር በላይ የሚሄድ የለም ምናምን ነው የምንለው። እና it's true concrete በሆነ ነገር ነው። ያ ግን ከብርሃን ጨረር በላይ ሊሄድ ይችላል። Okay። እና ስለ ቅጽባዊነት
ቅጽበታዊነት።
ቅጽበታዊነት ያወራል ነው። በዛ ቅጽበታዊ ሂደት እንግዲህ whole universe ነህ እንደማለት ነገር ነው። ያ ነው። እና እስከነ ቴክኒኩ ነው እንግዲህ የምናገረው።
ምንድን ነው ቴክኒኩ?
አዎ፣ ወደዛ ነው። አርምሞ።
አርምሞ ነው።
ቴክኒኩ አርምሞ ነው። እና ምንድን ነው፣ ይህንን 5 እና 95% በትክክል ከገጣጠምናቸው then 100% ይሆንና ሙሉ ሰው ያደርግሃል። ከዛ በኋላ extra sensory perception ታውቃለህ ነው።
ከስሜት ሕዋሳት በላይ የሆነ መረዳት።
ይሄ physical የምናየው sensory perception ነው። ያ extra ነው። እና እዛ extra ውስጥ እንግዲህ ምን አለ? አምደረቢ የሚባል አለ። እነዚህ ከፍ የሚያጋጫቸው ምን ያደርጋቸው ብዙ ብዙ ነገሮች አሉ።
Spirit ኦችም።
እና በዚህ እንግዲህ ኢትዮጵያ በጣም በጣም የተካነች ናት ነው። ምንድነው? የኢትዮጵያ እድገት በ synthesis based የሆነ ነው።
በ synthesis።
Synthesis፣ thesis plus antithesis synthesis። Okay። እንደ Western አይደለም ለማለት ነው። ምን ማለት ነው? በ physical እና እንደ metaphysical blend ሲያደርጉ እንደማለት ነገር ነው። እና it's true፣ እዚህ ላይ ብናገር ትንሽ፣ ለምሳሌ Soviet Union ለምን ወደቀ ብንል፣ okay፣ ትክክለኛ dialectics ስላልነበረ ነው። ማርክሲዝም ሌኒኒዝም እንደዚህ የሚባለው ስለ material ነው የሚያወራው።
ስለ 5ቷ percent።
አዎ፣ እና dialectics ደግሞ ይሉታል። ከዛ dialectical materialism ምናምን ምናምን ይላል። እንደሱ አይደለም። Dialectics ትክክለኛ ቢሆን mechanical non mechanical ሆኖ፣ okay፣ አንዱ የነ ማርክስ ሌኒን፣ ሌላው ደግሞ የነ ሄግል ስለ መንፈስ የሚያወራ፣ በእነሱ መሃል ነበር dialectics መኖር የነበረበት። ስለዚህ Soviet Union ፈረሰ። ይህን ያህል ትልቅ ነገር ነው ለማለት ነው። አሁን ይሄ 100% የሆነው ሰውዬ እንግዲህ ከ nature ጋር participate ሊያደርግ ይችላል ነው፣ co-creator ይሆናል። እና የመጨረሻ ጎሉ ይሄ ነው። ወቅቱ ደግሞ በጣም ወደዚህ በጣም እየተጣደፈ ነው ያለው እና እንነጋገርበታለን።
በጣም በጣም አሁን ይሄ አሁን ያለንበት ዘመን ወይ አብረን update እናደርጋለን ወይ ጥሎን ይሄዳል ነው የሚባለው። Transformation ኑ በጣም fast ነው።
አዎ፣ ለዚህ ነው ጦርነቶቹ።
አዎ፣ ብዙ ብዙ ምልክቶች እየታዩ ነው በዓለም። እና ያው በመንፈሳዊም ደግሞ ትርጓሜው second coming ብዙ ነገር ስላለ በዛ ደረጃ spiritual እንትናችንን 95% ኡ ላይ ካልሰራን በ5% ኡ ላይ ሆነን አይሆንም። ሶቪየት አሁን በ5% ኡ ካየናት በጣም ግዙፍ ኢኮኖሚ፣ ግዙፍ military፣ ግዙፍ even scientific እንትኖች የነበሯት ነች። እና ግን ያው disintegrate ያደርጋል ያንን ካልያዘ። በ consciousness ም ስናየው ይሄ 95% ኡ unconscious ነው የምንለው እና ይሄ subconscious እና unconscious ወይም ስውሩና ድብቁ የአእምሮ ክፍል ነው አብዛኛው የሚመራው እንላለን በ psychiatry። እና ይህም ከዛ ጋር የተያዘ ነው። Like dark energy፣ dark matter። በዚሁ አጋጣሚ ምናልባት dark energy፣ dark matter እና black hole ብዙ ጊዜ interchangeably ይጠቀማል ሰው። እና ልዩነታቸው ምንድን ነው? Dark energy፣ dark matter እና black hole።
Well, dark energy አሁን ገና experiment እየተደረገበት ነው።
እና በአብዛኛው እንግዲህ እነዚህ neutrino ምናምን ስለሚያልፉ የግድ ጥልቅ የሆነ ጉድጓድ ቆፍረው ምን አድርገው ምን አድርገው አይነት ነገር ነው neutrino catch ለማድረግ። ይህ እንግዲህ ስለ dark matter የሚሉት ነው።
የሚታይ ነገር።
የሚታይ፣ አዎ። እንትንም አለ።
Quantum string ነው።
Large hadron particles ናቸው።
Particles, okay.
ስለ እነዚህ አሰራር ብዙም አይታወቅም።
አዎ፣ ገና ነው።
አዎ፣ ብዙም አስፈላጊም አይደለም። ምክንያቱም ከአካላችን ጋር የሚሆን ነገር ምናምን ለማድረግ ሊሆን ይችላል። ዋናው ግን vibration ኑ ነው፣ energy ው ነው። Okay። እና efficient የሆነ እውቀት ለማግኘት ከፈለግን ልክ ቴስላ እንዳለው እነዚህን ነገሮች እንደ vibration ቁራጭ ብርሃን ማለት ነው ካያቸው ብዙ ነገር ልሰራ ትችላለህ በመሃል ነው። እና ትክክል እንደ ባህላችን ከሆነ አዎ መላእክት፣ አጋንንት ምናምን ብዙ ነገር ይሰራሉ፣ እናያቸዋለን። እና ግን ባህላችን ምንድነው በጣም የተላመደ ነው በእነዚህ ነገሮች እና ትምህርት መሆኑ ቀርቶ ያደግንበት ነገር ይሆናል ነው።
ባህል ይሆናል።
ባህል ይሆናል። እና ውጭ ስንሄድ ለምሳሌ ትንሽ እንደናገጣለን። ምክንያቱም ይሄ 3D አመለካከት ለኛ ብዙም ፀሐይ ስትወጣ ነው እንጂ ሰዓት ሲደርስ አይነት ነገር ነው ለኛ። አዎ፣ በዚህ የተካነ ነው። አሉን ደግሞ እነዚህ ህቡዓን ባህታውያን የምንላቸው አልሞቱም የሚባሉ እንደነ አቡነ አረጋዊ፣ ቅዱስ ያሬድ አልሞቱም ነው የሚባለው።
አርገዋል።
ፈረንጅ ደግሞ ሴንት ጀርሜን እንደዚህ አሉ። ስለዚህ ምን ማለት ነው? Energy ዎች ነን ማለት ነው። Soul ነን። 95ቱም definitely ልክ ነው። እንደዛ soul ነን በአብዛኛው ነው ነገሩ። Soul to soul ከተገናኘን እንግዲህ ምን ይሆናል? ለምሳሌ ዋናው ዓላማው ለመናገር አንድ ሰው transcend ሲያደርግ ሁሉም እንግዲህ የሚደብቀው አይኖርም። Okay፣ ምክንያቱም በመንፈስም አይን ታያኛለህ። ስለዚህ እገሌ ይወድልኛል፣ እገሌ ምናምን የሚባል ነገር አይኖርም ማለት ነው። Okay፣ እንደዛ ከሆነ እንግዲህ በእግዚአብሔር በተመራሁት ስራ ነው የምሰራው፣ function የማደርገው ማለት ነው። ይህ አይነት civilization እንደርሳለን። ግን በ synthesis ከሆነ ነው እንጂ በመቆራረጥ፣ reductionism ይሉታል። በመቆራረጥ በማሳነስ ምናምን እውቀቱ አይገኝም። እሱ ነው ነገሩ። እና ኢትዮጵያ በዚህ የላቀች ናት ነው ማለት።
ስለዚህ አንዱን ጥላ መሄድ አትችልም ነው ኢትዮጵያ። አሁን በ material ብቻ ልደግ ብትል ከኢትዮጵያ energy ጋር አብሮ አይሄድም። Universe ም እንበለው፣ matter ም እንበለው፣ አተም እንበለው awareness አለው።
አዎ፣ እኔንም በአንድ ወቅት በጣም የነካኝ ይሄ ነው። ሌናርድ ሴልስ ይባላሉ። Experiment ነው እና ቀላል experiment ነው። በእነዚህ non-linear dynamics በሚሉት ምንድነው፣ ድስት ይኖራል እና የተወሰነ ጥልቀት ያለው ውሃ ይኖራል እና ሙቀት ቀስ በቀስ እየጨመርክ ትሄዳለህ ነገር ነው። እና አንድ critical point ሲደርስ እንደ የንብ ስዕል አላለም hexagonal ነገሮች እንደሱ ይታያል ከላይ።
Comb Honeycomb.
Honeycomb አይነት። ምክንያቱም ምንድነው የሚሆነው ያለው፣ ቀዝቀዝ ያሉ molecules ተሰባስበው ወደ ታች ይወርዳሉ። የሞቁት molecules ደግሞ ሰብሰብ ብለው ወደ ላይ ይወጣሉ። እና best ventilation የሚኖረው እንግዲህ ይሄ አይነት ሲሆን ነው እና hexagon ደግሞ ሲሆን structure ኡ እና የሚያውቁ ሰዎች ናቸው እንጂ እንደዚህ የሚያደርጉት እንዴት ኤሌክትሮን ምናምን እንደዚህ ያደርጋል የሚል የሆነ ውስጣዊ የሆነ ንክኪ ነበረኝ። አዎ፣ እና እንደዛ ይመስላል። በሌላ research ምናምንም ስናየው የነ ናሲም ሀረማይን የሚባል እንደዚህ አንድ ፕሮቶን ራሱ ስለ ጠቅላላ ሌላ ፕሮቶኖች ታሪክ የሚያውቅ ነው capacity አለው።
Memory አለው
ነገር ነው። ልክ እንደ ሸረሪት ድር ለምሳሌ ይኖራል። ከዘነበ በኋላ እንግዲህ bubble ይኖራሉ። አንዱን bubble ማየት ሌሎቹንም bubble እንደማየት ነው፣ ነጸብራቃቸው ነገር እና እውቀቱ ከውስጡ ገብቷል፣ inherent ነው። የዚህ ጥቅል እንግዲህ ሰውን ይፈጥራል፣ የሰውን አእምሮ።
ስለዚህ ሁሉም ነገር ይሰማል፣ ሁሉም ነገር ያውቃል የሚለው ነገር አሁን አንዳንድ መጽሐፍ ቅዱስ ላይ ሰማይና ምድር ያወራሉ፣ ይናገራሉ፣ ኃጢአት ሲበዛ ይጮሃሉ መሬት ሲባል ያው በደንብ በዛ እይታ ካላየ ነው እንዴት ግዑዝ ነገር ይጮሃል ይናገራል እንላለን። ግን proton electron level ላይ consciousness ካለ ወይም awareness ካለ ያውቃሉ ማለት ነው።
አዎ፣ ምክንያቱም አሁን ለምሳሌ የሚደረገው experiment እንዴት አድርጎ ምንድነው prove የሚያደርገው? አንዱ የአንድ ሰው ሀሳብ አንድ ነገር ላይ interfere ያደርጋል ነው እና ትክክል። እንዲያውም ለ meditation የምጠቀመው ይህንን ሙቀት ነው። ምክንያቱም ትኩረት ከሰጠኸው አንድ ነገር እንግዲህ በቀልብህ ይዘኸዋል አይነት ያ ቀልብ እንደ energy አይነት ነገር ነው። ስለዚህ በእነሱ እንግዲህ አካሄድ matter ሀሳብ matter affect እስካደረገ ድረስ ተያይዘዋል ሁለቱም ማለት ነው። አዎ፣ እኔ እስከነ እውቀቴ arrange እንዲሆን አደርጋለሁ። እሱ እስከ ሌለ እውቀቱ ይሆናል። ስለዚህ communicate የሚያደርግ ጊዜ አንድ አይነት ቋንቋ language መኖር አለበት፣ እኩል የሚያደርገን።
በዛ frequency ላይ ከተገናኘ communicate ማድረግ ይቻላል ማለት ነው። አሁን
እና ዞሮ ዞሮ ወደ consciousness ከሄድን እንግዲህ እንደ ባህላችን ሳይነጋገሩ ይግባባሉ፣ ሳይቀጣጠሩ
ይገናኛሉ።
የጻድቃን property ነው።
በጣም ደስ ይላል። አሁን በእንትን ራሱ እኮ ውሃም ጋር በሀሳብ ራሱ በቃልና በሀሳብ ውሃ different property እንደሚኖር በ evil በእርግማን የተቀመጠ ውሃና ጥሩ ቃላትን መልካም ቃላትን blessing ን እየሰማ የሚቀመጥ ውሃ freeze ሲደረግ crystallize የሚያደርገው ጥሩ ነገር የሰማው
ውሃ። ኢሞቶ experiment ይባላል። ትክክል። ምክንያቱም ብዙ variables አሉ ውሃ ውስጥ። ለምሳሌ technical ነገር ነው እንጂ resistivity የሚሉት አለ፣ conductivity፣ pH፣ acidity ምናምን የሚል ብዙ ነገሮች አሉ። እና በትኩረት ከጸለይክበት እንግዲህ ወይም ጸበል ነው ወይም መርዝ ነው። እና በባህላችን ያለ ነው። መርዝ ሲባል መፈወስ አይነት ነገር ነው። ጸበል ደግሞ ጸበል ነው ሁልጊዜ የምንጠቀመው። እና እነዚህ ነገሮች አሉ። እዚህ ላይ ነው consciousness ኡ እንግዲህ እዛም ተዘርቷል ወይ የሚያሰኝ በተን ጥሩ communication ነው ዋናው resonate የማድረግ።
ማንኛውም ውሃ እኮ ተጸልዮበት ጸበል ይሆናል እኮ። ይቀመጥና አባቶች ሲጸልዩበት ከዛ በኋላ ጸበል ይሆናል። ተቀየረ energy።
አዎ፣ የኢሞቶ experiment ምንድነው ያደረገው? ውሃውን አቀዘቀዘው ወደ በረዶ እና cross section ኑን ነው የሚያየው። እንግዲህ ምንድነው ብርጭቆዎች ይኖራሉ አራት አምስት ምናምን እና አንዱ ለምሳሌ "I love you, you are great" ምናምን የሚል ያስቀምጥበታል ወረቀት ላይ። ያኛውን ደግሞ "I hate you" ምናምን የሚል ያስቀምጥ።
You are cursed ምናምን።
Curse። አሁን freeze አድርገው ሲያዩት ይሄ ጥሩ እንትን የነበረው መልካም አበባ መሰል
Crystallize የሚያማምሩ።
የሚያማምሩ። ያ ግን
Formless።
Formless ነው። በቃ ግራ የገባው አይነት ነው። ከዛ በዚህ ሄዱበት በ 3D እና ጥሩ result እያገኙ ነው። ዋናው
በጣም ይገርማል።
እና አዎ፣
እኛ Emoto, nice።
Emoto experiment ይባላል።
እንትን የሚልም አይቻለሁ፣ አንድ observer effect የሚል የ electron behavior፣ ኤሌክትሮኖቹ ሰው ሳያቸው ያላቸው property ባህሪና በ atom level ማለት ነው። Beam ኦቹ ሲለቋቸው wall ላይ ይሰራሉ picture። ልክ ካሜራ ሲያስቀምጡ ሰዎች እንዴት electron matter ይሆናል፣ materialize ከ wave property፣ ከሞገድ ባህሪ ወደ ቁሳዊ property እንዴት ይቀየራል ብለው ለማየት ካሜራ ሲያስቀምጡ ወዲያውኑ እንደ wave act ያደርጋል። They know there is observer እና አተሞቹ ራሱ ባህሪያቸው ይቀየራል። በጣም ይገርማል። ያውቃሉ አተሞቹ።
አዎ፣ እሱ ላይ ነው interesting point ኡ። ምንድነው የሚሆነው? ሳላየው ዝም ካልኩት እንደ wave ይሄዳል። ካየሁት ግን እንደ particle ይሆናል። Collapse፣ ያ wave ነገር collapse ያደርጋል። በባህላችን ደግሞ ተቀባይነት ያለው ነው። ከመንፈስ ወደ ግዑዝ ነገር እንደ አምደ ረቢ ለምሳሌ ወደ matter የምትገባው ከመንፈሱ ሂደት ነው። Okay፣ ስለዚህ ቆይ እስኪ ቀላል የሆነውን ነገር።
ለምሳሌ መልካም ማሰብን፣ ይሄ ጥሩ ነገር መዝራትን፣ ቃላታችንን መጠንቀቅን፣ ሀሳብ መጠንቀቅን፣ even ቡዳ ምናምን የምንለው energy ራሱ evil eye ምናምን ከዚህ ጋር ልናያይዘው እንችላለን።
አዎ ትክክል። እሱ ላይ ነው። ለምሳሌ በ constellation ደረጃ ይገዙ ነበር ይባላል እና constellation ኑ ደግሞ እንደነ አንድሮሜዳ ምናምን
ካሶፒያ ምናምን
ነገር። ይሄ እንግዲህ እንዴት ይሆናል ስትል consciousness ህ solidify ልታደርገው ትችላለህ ነው ነገሩ። Okay፣ ስለዚህ የማይደረገው in essence ታደርግ ትችላለህ። ስለዚህ ምንድን ነው የሚሆነው? ኤሌክትሮኖቹ ሳላያቸው እንግዲህ ይሄዱ ይሄዱና screen ሊመቱ ሲሉ okay ማየት እጀምራለሁ። በኋላ wave የነበረው ወደ particle ሆና ወደ ኋላ ተመልሶ in time እንደ particle ተደራጅቶ scatter ያደርጋል። ይህ አይነት ነው እንግዲህ ሂደቱ። ምን ማለት ነው? Affect አደርገዋለሁ በ consciousness ማለት ነው አንዱ። ሁለተኛ ደግሞ ያለፈውን ነገር የአሁኑን ለማሻሻል ልለውጠው እችላለሁ ማለት ነው። ወደፊትንም አሁን ለማሻሻል የወደፊትን ልለውጠው እችላለሁ።
ስለዚህ እነዚህ የ visualization የ manifestation ስራ ብለው የሚሰሩት ነገር source ኡ scientific side ኡ በዚህ አይተው ነው ማለት ነው።
እና በባህላችን ቀልብ እና ለ meditation የምጠቀምበት እንግዲህ ቀልቤ ጣቴ ላይ ከሆነ okay ትንሽ ቆይቼ መሞቅ ይጀምራል። ያቺ ሙቀት ነች እንግዲህ 95ቷ% ካልሆነ አላያትም። 5ቷ% ይኸውና አካሌ ነው እና 95ቱ እንግዲህ በሙቀት መልክ አየውና develop ሲያደርግ እንደዚህ ጠቅላላ ሰውነቴ ያሞቃል ነው። ከዛ እንደሚያበራ ነገር ሊሆን ይችላል ነገር። ከዛ teleport ማድረግ ይቻላል። ወደ
Telepathy፣ telekinesis።
አዎ፣ ይሄ ማት ናቸው። Clair ምናምን clair ምናምን የሚሉት።
እኛ ተአምራት የምንላቸው ነገሮች ያው scientific explanation ከኋላ አላቸው ማለት ነው። መንፈሳዊ energy ን shift እያደረግን መጠቀም የምንችልባቸው።
ስለዚህ ትንሽ ጨምር፣ በ constellation ደረጃ ይገዙ ነበር ሲባል እንግዲህ transcend የማድረግ እና እዛ የመድረስ እንትን ነበራቸው።
ምንድነው transcend? እኛውን transcendental meditation የምንለው አለ። በእርሶ ቋንቋ transcend ምን ማለት ነው?
What ቢግኑ ጸሎት ነው። እና ለመጀመሪያ ጊዜ encounter ያደረኩት ለምሳሌ ምንድነው፣ ፕሮፌሰሮች ባልና ሚስት ነበሩ።
ስለዚህ tachyons እንደዚህ በሚሏቸው ላይ ብዙ አመት ሰርተዋል። Tachyons እንግዲህ ጨረር ነው፣ ከብርሃን ጨረር በላይ የሚሄድ ማለት ነው። እና ውጤቱ አለ ምናምን፣ ግን understand እንትን ማድረጉ አልዋጥም ስላላቸው እና causality problem ነው ለካ የሚሰሩት። ምንድነው? Effect cause ን ይቀድማል ነው። አንድ ነገር ለምሳሌ ማቃጠል ቢፈልግ ክብሪት ይጭራለው፣ አዎ፣ ከዛ በኋላ process ኡ ይቀድማል ነው።
ከዛ ነው የሚቃጠለው።
አሁን ሊዋጥላቸው ያልቻለው ምንድነው? ሊገለበጥ ይችላል ወይ ነው ነገሩ። Effect cause ን ሊቀድም ይችላል ወይ? እሱ ላይ አይዋጥላቸው ማንም አውሮፓዊ ምናምን። ግን ትክክል አንድ ሰው በ transcendence እንደዚህ ይሁን ካለ ሆኗል። ራሱ ምድሪቱ ራሱን አመቻችቶም ቀነባብሮ ምን አድርጎ ያሳየዋል አይነት ነገር። ይህ እንግዲህ በ psychology በ consciousness level ምናምን ስንሄድ synchronicity የሚሉት ነው። ያንግ።
ካርል ዩንግ። ካርል ዩንግንም ያነባሉ?
አዎ፣ የተያያዙ ናቸው ሁሉም እኮ።
ካርል ዩንግ is my model እና በ psychiatry ዘርፍ ሞዴል ካርል ዩንግ ነው። He's also interested in metaphysics actually። እሱም ሜታፊዚክስ ላይ በጣም interested ነው።
Individuation ማለት እኮ 5 እና 95% ማቀነባበር ነው እና ገብቶታል ነገር።
አዎ፣ በጣም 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 ሜታፊዚክስ በደንብ ነው የሚያወራው መጽሐፎች ላይ።
አዎ፣ ደግሞ በዚህ ዩቲዩብ እንደዚህ በጣም በብዛት ስለሰራው ስራ ምናምን ቪዲዮዎች አሉ።
አሁን አሁን ደግሞ በጣም ስለሱ I think ዘመኑ የሚጠይቀው ስለሆነ የእሱ እውቀት this couple of years በደንብ ስለሱ እየወጣ ነውና ጊዜውን የቀደመ psychiatrist ነበር።
አዎ፣ ምክንያቱም ብናየው እኮ አሁን ምንም ጊዜ የለንም really። ሶስተኛ ዓለም ጦርነት ተጀምሯል ነው የሚባለው። ምን ይዞ እንደሚመጣ we'll see። ብዙ ብዙ ነገሮች ካሁን በኋላ የተአምር ጊዜ ነው እና በተለይ 3I Atlas የሚሉት ፕላኔት ነገር ከሰለጠኑ ዓለማት ካሉ ፍጥረታት ጋር
እንደ comet ነገር ሲመጣ የነበረው ነው።
አዎ።
የት ደርሷል አሁን እሱ?
እየመጣ ነው። ምናልባት በዚህ 3 ወር ውስጥ ትልቅ ትልቅ ለውጥ ይኖራል ነው የሚባለው። እና ይሄ ደግሞ enlightening ነው።
It's like ሳተላይት ነገር ነው እኮ፣ comet አሉት እንጂ even picture ኡን ሲያዩት የሚያበራ ነገር አለው ምናምን።
አዎ፣ እንደሱ ነገር አለው። ዋናው እንግዲህ ምንድነው ከፊዚክስ በላይ ይሄዳል። ሳያስቡት accelerate ያደርጋል።
እሱን ነው፣ ልክ የሆነ maneuver የሚደረግ ነገር ይመስላል።
አዎ፣ ስለዚህ aliens ሊሆኑ ይችላሉ እና ምድሪቷ ከመጥፋቷ በፊት አንድ ነገር ይሰራ አይነት መሰለኝ።
ይችላሉ እያሉ ነው።
ምክንያቱም በምድሪቷ አይን ስናይ ደግሞ ስንት nuclear bombs አሉ። ቀላል ነው እና ተአምር የምናይበት ወቅት ነው አሁን፣ በተለይ የሚመጡ 3 ወራት እንደዚህ።
ሊያግዙን ነው የሚመጡት ወይስ
ሊያግዙ፣ enlighten ሊያደርጉ። ተዋህዶ ማለት እንግዲህ የቅድሙ ያነሳውን synthesis ትልቅ ስልጣኔ አዎ፣ ትልቅ ስልጣኔ ነው።
ማለት ነው።
ምክንያቱም ነገሮች ተዋህደው ነው ብዙ ነገር ሊሰሩ የሚችሉት በተለይ በዚህ systems theory። እና ሁሉም ነገር የተያያዘ ነገር ነው። በመሃሉ energy አለ እና ያንን energy እንዴት እናውጣው እናምርተው አይነት ነገር እንጂ ሁሉም ነገር በግልጽ ይታያል ነው አካሄዱ። የተጻፈው እየሆነ ነው ነው።
Yeah, exactly.
ትክክል። እና ለምሳሌ ሙታን ይነሳሉ ይባላል። Necessarily ከመቃብር ወጥተው አፈር እንደዚህ
አራግፈው አይደለም።
አለ። ማይክል ጃክሰንም ሞክሮታል በሱ ነገር።
Thriller።
አዎ።
እና ምን ማለት ነው? 95ቱና አምስቱ ርቀታቸው እያነሰ እያነሰ ይሄዳል እና መናፍስትን ለማየትም ትንሽ ነው የቀረን፣ እናይ እንችላለን ነው። እንደዛ ሲሆን እንግዲህ የተጻፈው በሙሉ በትክክል እንዳዩት እና እንደጻፉት ሊታይ ይችላል።
Sort of consciousness shift.
አዎ፣ የ consciousness shift። እና ማለት መንፈስ ቅዱስ ወርዷል ነው እኔ የምለው። አዎ።
በመንፈሳዊ ቃል።
አዎ፣ ከመንፈስ ቅዱስ ጋር ምን አለ ብትል ሳትለፋ ነገር ታገኛለህ። ነገሩ ምንድነው? ግልጽ ለማድረግ ይሄ 3D consciousness የምንለው ይሄ physical ነገሩ አይነት ነገር፣ ሰዓቱ ምናምን ነገር፣ ያ ግን ሜታፊዚክስ የተላበሰ አይነት ይሆናል። In a sense ፈሪሃ እግዚአብሔር የሚባል ለምሳሌ ይጨመርበታል እንደማለት ነገር ነው።
ከ source ኡ ጋር።
ቆይ፣ ወደ አራት dimension ከፍ ስንል ዓለም ነው እንደዚህ፣ okay። እና ምን ያጋጥሙኛል? Energy የሚወስዱና energy የሚሰጡ ኃይሎች ያጋጥሙኛል። Okay። ምክንያቱም በህጉ በ mathematics ኡ open and closed systems የምንላቸው ነው። Closed system ማለት ወደ disintegration የሚያስኬድ፣ ወደ በዛ entropy የሚያስኬድ፣ Disorder የሚያስኬድ ነው።
Disorder.
ይህ ማለት እንግዲህ አንድ ነገር ለማግኘት የግድ መክፈል አለብህ ነው። ከዛ ጥረህ ግረህ በላብህ ኖር የሚባለው እርግማን ነው። በዚህ ዘመን ነው የምንኖረው። ያ ግን energy የሚሰጡ ኃይሎች effortlessly የፈለከውን ታገኛለህ። እንደዛ ሲሆን zero point energy የሚሉት አለ። ለምሳሌ እንደዚሁ energy ለካ ሊገኝ ይችላል። እስካሁን ድረስ በ 3D አመለካከት አንድ መሽን ከ100% በላይ efficiency አይኖረውም by all means። አሁን ግን 300% ምናምን አሉ። በተለይ ወደ ህንድ ሀገር፣ ፓኪስታን ምናምን የሚሰሯቸው ትልቅ flywheel እንደዚህ ይኖራል እና አንዴ ካስነሱት continuously ይሰራል። በቃ።
Resistance coefficient ምናምን ቀይረውታል።
ቀይሮታል። እነዚህ ነገሮች እንግዲህ የሚመጡበት ነው፣ የተአምር ጊዜ ነገር ነው። አሁን እነዚህ energy የሚሰጡት መላእክት እንደዚህ የምንላቸው energy
Archangel ኦች ናቸው። Archangels የሚለው።
Archangels፣ አዎ፣ እንደሱ። ሌሎቹ ደግሞ የጨለማዎቹ አጋንንት፣ ቡዳ፣ ዛር ብለን ኢትዮጵያ በትክክል categorize ያደረገቻቸው ኃይሎች አሉ። 5D እንግዲህ ከዛ በላይ አይነት ነው። ሁሉንም የሚያገናኝ አይነት ነው። የምትፈልገውንም አይኖርም። Don't need anything። በቃ ቅዱስ ቅዱስ እያልክ ደስ ብሎ የምትኖር አይነት ነገር እና እነዚህ manifest ያደርጋሉ፣ እናያቸዋለን።
መናፍስት manifest ያደርጋሉ። ቃሉም ተቀራርባል። መናፍስት manifest ያደርጋሉ። Do you think we are ready ዶክተር፣ እንደ ሀገር በተለይ this አሁን ያለነው generation ም?
ኢትዮጵያ is ready። ምክንያቱም already እያሳለፈችው ነው፣ አሳልፋለች። ስንት ጦርነት ምናምን እንትን አልፏል።
ተመስገን።
ፈረንጆቹ ግን አዲስ ስለሚሆንባቸው የመንፈስ ጥማት ይኖራቸዋል፣ ከፍተኛ ጥማት። በእነዚህ hippie ጊዜም 1969 70
የ psychedelic pandemic የነበረ።
አዎ፣ በነ ቪየትናም ጦርነት ምናምን የመጣ እና ምንድን ነው የሆነ አይነት መንፈስ ይታያቸዋል፣ ግን express ሊያደርጉትም አይችሉም። እና ባዶነት ደግሞ በብዛት እንትን ያደርጋቸዋል። እና At least express የሚያደርጉት በሰላማዊ ሰልፍ፣ ስርዓት የለሽ ሂደት ምናምን በዛ ነው።
Authority ን መቃወም።
አዎ፣ እንደሱ ነገሮች አሉ። እነዚህ ካለፉ በኋላ ነው እንግዲህ ሂደቱ ዋናው እንጂ already ተጀምሯል። ይሄ በየቦታው፣ አዎ፣ እንትን አስቸጋሪ ነው።
ለኢትዮጵያን ትልቁ ፈተና ሊሆን የሚችለው ምንድን ነው? Shift ኡ ላይ?
አይ፣ ብዙም አይታየኝም በእውነት። አዎ፣ እንግዲህ በፈሰሰው ደም ምናምን ተምረንበታል ባይ ነኝ። ይብቃ ነው የሚያሰኝ ነገር ነው really። እና እርግጥም የተደናበሩ ሰዎች አሉ በዚህ ፖለቲካ አንጎላቸው የዞረባቸዋል። እነዚህ ቦታ ከተያዘና በ humanitarian በ humanity ሰብአዊ በሆነ ማሰብ ከጀመረ አዎ።
ሰብአዊ ሆኖ ሰውን ያስቀደመ ነገር።
ስለዚህ አዎ፣ ይሄ መደመር ለምሳሌ it is true። አንዱ እንግዲህ reductionist የምንለው ነው፣ materialist መሆን ነው። ያ ደግሞ ከፍ ያለ reductionism ሆኖ holism የተጨመረበት ማለት ነው። ስለዚህ አንድ ነገር አደርጋለሁ፣ ከዛ ስራዬ ትክክል ነው ወይስ አይደለም ብዬ የምጠይቅበት ጊዜ ነው። ፈሪሃ እግዚአብሔር እንደማለት ነገር ነው። ስለዚህ ሁለቱ ተቀናቃኞች ደግሞ reductionism እና holism ናቸው። ስለዚህ ሰው ወደ holism ለምሳሌ ከሄደ የበለጠ more spiritual እየሆነ ይሄዳል።
እየሆነ ይሄዳል።
More ከባህሉ ጋር tuned ይሆናል እንደዚህ። ስለዚህ ጥሩ progress ሊኖር ይችላል ነው። ከዛም synthesis ከጨመርክበት ጥሩ ይሄዳል ነው።
ተዋህዶ
አዎ። እንግዲህ ይሄ synthesis የሚባል ለምሳሌ single molecules ነበሩ መጀመሪያ። ሁሉም single molecule ስለሆነ ለየራሱ ምግብ ሲል የግድ መባላት አለበት። So the only solution is አንዳንዶቹ voluntarily አንዳንዶቹ ውስጥ ይገባሉ። እንደነ mitochondria እንደሚሉት።
Mutualism ነገር።
እነሱ እንግዲህ ተባብረው ይሰራሉ እንጂ ምግብ ሲነጣጠቁ እንግዲህ በተለይ ኦክሲጅን ያፈሩ ነበረ እና ምድሪቷ ልትቃጠል ነበር። በኦክሲጅን ብዛት እና ቀላል ነው። ግን በዚህ የተነሳ ነገሩ ይለወጣል እና የአሁኖቹ ዛፎች ምናምን የምናይበት rhythm እንትን ይሄዳል።
Okay፣ የ religion ኦች role ምንድን ነው? አሁን ለምሳሌ ከመናፍስቱ ጋር ያለን experience ላይ ሁለቱንም አይነት energy ይዘው ይመጣሉ እና evil ኡም spirit rise ሊያደርግ ይችላል። በዛው side ደግሞ holy spirit ኡም rise ያደርጋል እና ሜታትሮንም እንበላቸው፣ archangel ም እንበላቸው፣ spiritual guides ም ብዙ ስም ይሰጧቸዋል። እነሱ ግን specific religion ላይ መሆን አለበት አንድ ሰው ይሄን ነገር ለማለፍ ወይስ ባለበት religion ውስጥ spiritual ሆኖ ማለፍ ይችላል?
አሁን አሁን አጣዳፊ ስለሆነ ጊዜው ምንም አያስፈልግም። አዎ፣ አንድ ሰው በዚህ በ here and now ከኖረ ምንም አያስፈልገውም።
ስለዚህ mindful ብቻ ይሁን ነው።
Center of the universe.
Okay, here and now mindfulness ማለት ነው።
በቃ here and now mindfulness፣ meditative ከሆንክ፣ አዎ ኮስማና ነገር ነኝ ቁጭ ብያለሁ እዚህ፣ ግን ብዙ ነገር ሊሰራ ይቻላል።
Spirit ግን high ነው።
Yes፣ አዎ፣ extra sensory perception ኑ አዎ።
So religion ኦችም more spiritual እንዲሆኑ ተከታዮችን እና more ይሄ mindful እንዲሆኑ መስበክ አለባቸው ማለት ነው።
አዎ፣ ነገሩ ይገባቸውና tolerate ያደርጉታል አይነት እና እንደዛ ሲሆን እንግዲህ ለምሳሌ ማንኛውም አይነት መጽሐፍ ይሁን እኔ በእኔም experience ስጸልይ ቆይቼ መጽሐፍ ቅዱስ ምናምን ባይ ለምሳሌ እንደ አዲስ ነው
የሚገለጠው።
አዎ፣ 100 ጊዜ ባነበውም 100 ትርጉም ነው የሚሰጠው።
እውነት ነው።
ስለዚህ ምን ገባኝ፣ ለካ 5%ቱ ቃላት የምንላቸው ናቸው የምንጽፈው ማለት ነው።
Language።
95ቱ፣ አዎ፣ የማይታየው ግን ይሄ ከውስጥ ምንድነው የሚባለው ወርቅና ሰምና ወርቅ አይነት ነገር አይነት።
ሰምና ወርቅ። ቅኔ ነው ማለት ነው።
አዎ፣ እና between the lines ይሉታል። ቃላቶቹ ይጻፋሉ እንደዚህ፣ ግን ከመሃል የሚገኘው እውቀት ዋናው ምስጢሩ ይሄ ነው። ከደራሲው ጋራ communicate ልታደርግ ትችላለህ።
ከደራሲው spirit ወይም energy ጋር።
አዎ፣ communicate ታደርጋለህ። መጽሐፉን ማንበብ አያስፈልግም። እና ምን ያደርገዋል? መጽሐፍ ቅዱስን እንድታከብር እና between the lines follow እንድታደርግ። እና መንፈሳዊ የሚያደርገው ደግሞ ምንድን ነው? በህልምም ይህንን እናደርጋለን። አንድ ነገር አልማለሁ ለምሳሌ፣ ግን በቃል ልገልጸው አልችልም ነገር። ያ ከሆነ እንግዲህ በዚህ spiritual domain እያየሁ ነው እንደማለት
ነው። Okay። Spiritual ሰዎች between the lines ያነባሉ። የ information ዘመን አብቅቷል። Information ከሆነ ጊዜ በፊት የመረጃ ጊዜ፣ ከዛ የ knowledge ጊዜ፣ አሁን የመጣ ያለ ያሉት የ wisdom የጥበብ ጊዜ፣ enlightenment፣ የ awakening፣ የአብርሆት ጊዜ ነው አሁን። እና እውነት ለመናገር በአሁን ዘመን እውቀት ይሄን ያህል ከባድ አይደለም። ስልክ አሁን AI፣ በዛው አጋጣሚ ስለ AI ም ትንሽ ብናወራ ደስ ይለኛል። ስልክ ChatGPT ወይ AI ብትጠይቀው any information, any knowledge ያመጣል። So አሁን የሆነ ሰው የሆነ እውቀት አለኝ ብሎ የሚኩራራበት ዘመን እያበቃ ነው። Wisdom ከሌለው፣ ጥበብ ከሌለው ማለት ነው። እና የ era of wisdom ጀምሯል ነው የሚሉት። በተለይ AI እና ሮቦቲክስ በዚህ level እያደገ ስለመጣ ምን ይላሉ በዚህ ጉዳይ፣ በተለይ ስለ AI?
AI እንግዲህ between the lines አያነብም።
እሱን ነው፣ ጥበብ የለውም።
ግን ይህ እንግዲህ በ qubit በ 0 and 1 የሚሄድ ሂደት ነው። አሁን ግን በ qubits፣ quantum qubits በሚሉት ለምሳሌ እንደዚህ ከሆነ ምንድነው suggest የሚያደርገው? መንፈሳዊ ነገር introduce የማድረግ ነገር ይሆናል።
ለ AI ራሱ።
አዎ። በዚህ nanotechnology ደግሞ almost molecule በ molecule እያነሳን አንድ ነገር መገንባት almost ተችሏል ነገር።
3D print።
ስለዚህ አዎ፣ ማለት exist የሚያደርጉ chemicals፣ ለህይወት exist የሚያደርጉ chemicals ሊሰራ ይችላል።
Biological ነገሮች ማለት ነው።
አዎ። ግን የማን ባህሪ ነው የሚወስዱት ነው።
እሱ ነው ጥያቄው።
አዎ። ገና
እሱ ነው የሚያስፈራው፣ እሱ ይመስለኛል።
ከባድ ነው። ግን ዋናው problem ኡን መግለጹ ራሱ solution ማግኘት ማለት ነው።
እውነት ነው።
አዎ፣ ግን ሂደቱ ምንድን ነው? ከታች ሆነን ስለ ላይኛው ብዙም ልናወራ አንችልም፣ አናውቅም። በተመስጦ በአርምሞ ከፍ እንልና ስለ ታችኛው እንትን ካደረግን በባህላችን የረገምከው ይሆናል፣ የባረከው ይሆናል ባልኮ ላይ ሆኖ እንደዚህ ይሁን ስትለው፣ አዎ፣ በእነዚህ tachyons ሲሄድ እንግዲህ ምን ማለት ነው? Energy መወርወር ማለት ነው።
Even አንዳንድ
በአንዱ ስትጸልይ እንደዚህ ለምሳሌ ብርሃን ልታለብሰው ትችላለህ በሀሳብ፣ ምን አለበት?
በጣም የሚገርም transition time ላይ ያለ ነው። Excite የሚያደርግ፣ ደስተኛ የሚያደርግ፣ በ same time ደግሞ cautious መሆንም ያለብን፣ ሁለቱንም ሰይፍ የያዘ ነው ይህ ዘመን። እንግዲህ ወደ መጨረሻው እንድንሄድ ስለ ፊዚክስ እና spirituality ወይም ስለ ሳይንስ እና spirituality፣ መንፈሳዊነት እና ሳይንስ ስንል፣ ለምሳሌ psychiatry እና መንፈሳዊነት ስንል total የተለያዩ የሚመስላቸው ሰዎች አሉ። ማለት ፊዚክስ ስለ መንፈሳዊነት ማውራት አይችልም። Psychology ስለ መንፈሳዊነት ማውራት አይችልም። Except በ religious stream ውስጥ ያለ ሰው ብቻ ነው መሆን ያለበት የሚለው የሚለዩ ሰዎች አሉና ይሄ እንደኔ ያው I know this is not right፣ ግን intersection ኦቹን እንዴት ያዩታል? ማለት እንደ ሳይንስ ሰውና እኔ አሁን በ social በ medical science ኡ ላይ ቢሆን ሳይንስ ላይ ነው ያሉት እና አንዳንዴ እንደዚህ አይነት ነገሮችን ስናወራ ቅር የሚላቸው ሰዎች አሉ። ይሄን የሃይማኖት አባት ብቻ ነው ማውራት ያለበት።
አዎ፣ ግን ትንሽ የጎደለን ነገር ነው፣ ይገባናል ነው ነገሩ። ምክንያቱም ሁሉም ነገር ተያያዘ ስለሆነ ሁሉም አንድ ነው ነው።
Yeah, that's what I say። እኔም እንደዛ ነው የምለው።
አዎ፣ አንድ ነን። ግን በ ego በምናምን እንለያይና በቃ
እኔ እንትን ነኝ፣ እኔ
እንደዚህ የለበስኩ፣ እንደዛ ሸሚዝ የለበስኩ ምናምን ብሎ ይለየናል ሁኔታ። ያ defect ነው።
Defect ነው። Yes.
እና materialism እንደዛ ነው የሚያስተምረው። ለዚህ ነው ይሄ Western culture አሁን በትልቅ ጭንቀት ውስጥ ነው ያለው።
በጣም።
ቅድም እንዳነሳሁት እንደምሳሌ የ 3D አመለካከት ጊዜው አልቆበታል። የ reductionist አመለካከት አሁን ብዙ ብዙ የሚበሳጩ ይኖራሉ። እነዚህ ደግሞ ትንሽ አንድ ሰው ሲበሳጭ ሲናደድ አይኑ ይቀላል ምናምን፣ አስፈለገም ትንሽ ቀንድ ነገር ያበቅል ይችላል።
ያበቅላል።
የተጻፈው እየሆነ ነው።
እውነት ምንም ጥያቄ የለውም፣ የሆነ ነው። ግን እነሱም አንዳንዶች ወደ ኢትዮጵያ መጥተው እንደ አዲስ ተስፋን ይፈልጋሉ የሚሉ አሉ። ሁሌም እንደዚህ አይነት crisis ሲመጣ እንደ ዓለም ታሪክ ኢትዮጵያ ያው ዞሮ መመለሻ ነች እና መንፈሳዊነት በተለይ እንደዚህ አይነት transition ኦች ላይ ትልቅ role ነው ያላት ኢትዮጵያ።
የራሷ ስልጣኔ ያላት ነው እና ስልጣኔው ደግሞ ቀዳሚ ትክክለኛ የሆነ ስልጣኔ ነው።
ሁለቱንም የያዘ ነው።
አዎ፣ የ Western ስልጣኔ materialist ነው እና ቀኑ ደርሶበታል፣ አልቋል።
One side ነው።
አሁን መንፈስን ጨምርበት ተዋህዶ synthesis የሚባለው እዚህ ላይ ነው የሚገባው። በ synthesis አንድ አይነት step እንሄዳለን ነው። ያ step ከ universe ጋር የሚያገናኘን፣ communicate የሚያደርገን፣ participatory እንሆናለን ነው። እና በ 3D ሲዘንብ ለምሳሌ ጃንጥላ ይዤ መውጣት ነው በ 3D። በዛ 4D ግን negotiate ታደርጋለህ አዎ፣ የት አቅጣጫ እንደሆነ ምናምን።
ከዝናቡ ጋር። እኔ አድርጌ አውቃለሁ negotiate።
አዎ፣ ይቻላል። አዎ፣
በተለይ እንደዚህ
እና ወቅቱ ነው እና ወጣቶች በተለይ curious መሆን አለባቸው።
ወጣቶች።
ምክንያቱም አዎ ኃላፊነት ነው በእውነት።
ትልቅ የኃላፊነት ጊዜ ነው። የኃላፊነት ጊዜ ነው። እኛም ጋር እንግዲህ ስልጠና ላይ ብዙ እንደዚህ አይነት revelation ኦች ነበሩና በ awakening፣ በ awareness ም በ dream ም እንደ ራእይም ብዙ ነገሮች ነበሩና ወጣቱ አሁን ላይ ወይ ባቡሩ ላይ ይሳፈራል ወይ ባቡሩ አልፎ ትሄዳል ነው። ሌላ option ያለበት ጊዜ አይደለም። እና awaken መሆን ካልቻለን ያው ብርኩናችን።
አዎ፣ ግን ቅድም ያልኩ ያ emptiness ባዶነት ወደ አንድ ነገር እንዲመጣ ያደርጋል።
ራሱ process ኡ።
አዎ፣ ግን አደገኛነቱ ይቀነስ የሚል ሀሳቡ።
እንደ psychiatry የምንፈራው ይሄ ባዶነት ምን ይዞ ይመጣል መሰለህ ዶክተር? አሁን depression በጣም epidemic እየሆነ ነው። Depression፣ suicide፣ ይሄ ባዶነቱ ትክክለኛውን path የመፈለግ ሂደት ላይ ካልከተተን ህይወትን እስከ ማጥፋት ያደርሳል። እና አሁን ላይ the future pandemic ራሱ የሚባለው እንደ ኮቪድ አይደለም፣ ወደፊት suicide ነው pandemic የሚባለው Europe ም ላይ አፍሪካም ላይ ኢትዮጵያም ላይ። እና ያንን ነው የምፈራው እኔ። አሁን emptiness ኡ በጣም እየሰፋ፣ ባዶነቱ እየሰፋ ከሄደና guidance ከሌለው ወጣቱ ወይም ያን guidance መስጠት ያለባቸው ሰዎች፣ authority ላይ ያሉት፣ ስልጣን ላይ ያሉት፣ በሁሉም በ politics ኡም በ religion ኑም በትምህርት system ውስጥ ያሉ ሰዎች ያንን path ማሳየት ካቃታቸው ትልቅ loss ነው የሚሆነው እንደ generation እና
እና ከሌላ ዓለም የሚመጡ intelligence ይህንን ያውቁታል እና የተቸገሩ ይመስላሉ ነው አካሄዱ። ምናልባት መጥተው interfere ሊያደርጉ ይችላሉ። ምንድነው የ understanding ጉዳይ ነው። መንፈስ ደግሞ እንደ ውሃ ነው በእውነት የሚፈስብህና ደስ የሚልህ።
መንፈሴን አፈሰስኩ ነው የሚልህ።
እንደሱ ነገር። ስለዚህ ይሄ አይነት reality ይመጣል ነው የሚያካሄድ።
እውነት ነው። ዞሮ ዞሮ እግዚአብሔር ጥሎ አይጥለን።
ጥሎ አይጥለንም። አዎ፣ ደግሞ ምድር የመሰለች ነው እንደዚሁ ልታጠፋት አትችልም፣ ልታቃጥላት አትችልም። እርግማን ነው ለራሱ።
በጣም እናመሰግናለን። Interesting discussion የነበረ። እንግዲህ ከማገባደዳችን በፊት እንደ መጨረሻ መልእክት በተለይ ቅድም ትንሽ emphasize አድርገውታል ወጣቱ ብለውና ምን ምን ያደርግ ወጣቱ? አሁን ordinary ሰው ብንጠይቅ፣ እኔም አሁን ብጠይቁኝ አርምሞ ይስራ፣ meditation ያደርግ፣ ሃይማኖቱ ላይ ጠንክር፣ ከእግዚአብሔር ጋር ያለውን ቁርኝት ያጠናክር፣ ይጸልይ፣ መጽሐፍ ማንበብን፣ እውቀትን ይፈልግ፣ መንቃት አለበት እንላለን። እንደ physicist እና እንደ metaphysicist ደግሞ ምን ምን ቢያደርግ ይህንንም ጨምሮ እንደ መጨረሻ መልእክት አስተላልፉልን።
አይ ማለት ሁልጊዜ conscious መሆን አለበት የሚሰራው ምንድነው? 5ና 95 ተዋሃዱ ማለት supernatural ነህ አንዱ፣ ሁለተኛ አጠቃቀሙንም ካወቅበት really ብዙ steps ሄደሃል ነው ነገሩ። እና ከእግዚአብሔር ጋር የምትገናኘው እንግዲህ በዚህ መንገድ ነው። ስለዚህ here and now የሚሉት ለምሳሌ አንዱ ሂደት ነው። ምናልባት ለምሳሌ እጄን እንደዚህ ካየ ይሄ የእግዚአብሔር clock እንበለው እና ስንሄድ ስንሄድ ቆይተን የሆነ ሽክርክሪት ውስጥ እንገባለን። ይሄ ነው ችግሩ። እዚህ ሽክርክሪት ውስጥ እንግዲህ ነፃነትም የለኝም፣ የምሰራውም contradictory ሊሆን ይችላል፣ ብዙ ነገር። አዎ። እና እዚህ ላይ ነው ደግሞ እንትንም ይሄ እንደገና መወለድ ምናምን የሚል የሚመጣው። ስለዚህ ያቺ here and now የምትባለው ሁሉም ነገር የምታሸንፈው የት ላይ ነው? Circle ኡና line ኡ intersect የሚያደርጉባት point አሁን ነው። አሁን ማለት በዚህ አይነት እንግዲህ መላእክት እንደሚያዩን ምንድን ነው የሚያደርጉት? የኛ past, present and future አንድ ላይ ነው የሚያዩት። Scroll አድርገው ነው
እግዚአብሔር የሰጣቸውን።
በእንደዛ አይነት እንችላለን። Society ው እናያለን ምናምን፣ አንድ ቦታ ላይ ቁጭ ብለን ደግሞ እኛ እናያለን ነገር ነው። ከዛ በኋላ ድራማው ይጀምራል፣ በራሴ ይሁን በሌሎች ይሁን። እና እዛ ሲደርሱ እንግዲህ ለራሱ አንድ አይነት ዓለም ነው። እዛ እሱን ትቶ ወደ ታች ወደ 3D መውረድም አይፈልግ፣ በጣም የሚያስጠላ ነው።
አንድ ብርሃንን ያየ ወደዛ መመለስ አይወድም።
ግን ከተግባባን በቂ ነው።
በጣም እናመሰግናለን ዶክተር አብርሃም። እንግዲህ ለወጣቱ ትውልድ ለእኛም ያሉትን እውቀት፣ በሁሉም ዘርፍ ያሉትን እውቀት ሳይሰስቱ እያስተላለፉ ነው። እንግዲህ እድሜ ይስጦት ነው የምንለው።
አመሰግናለሁ። ክብር ይስጥልኝ።
ኖረው ብዙ ያግዛሉ። እንግዲህ ተመልካቾቻችንም ብዙ እንደተጠቀማችሁበት፣ እንደኔ እንደማጠቃለያ ሲጀምሩም ሲጨርሱም ያሏት ይሄ አሁን ላይ መገኘት ቅጽበታዊነት ብለዋል ቅድም። አሁን ላይ መኖርን እኛ mindfulness የምንለው ወይም ገሃዳዊነት፣ አሁናዊነት፣ አማናዊነት ብዙ ነገር ልንለው እንችላለን። እሱን መለማመድም conscious ሆኖ መገኘትን ገንዘባችን እናድርግ። ዩቲዩብ አዲስ ተመልካቾች ከሆናችሁ subscribe፣ የደውል ምልክት አለች፣ እሷን መንካት አለባችሁ። ቀጣይ ላይ እንግዲህ ደሳቸው ላይሆን ይችላል፣ ግን ሌላ እንግዳ ይዘን እንመጣለን። ዶክተር አብርሃምን በድጋሚ እናመሰግናለን። ሳምንት ሰው ይበላል።